የፋና ቀለማት የዚህ ሰዓት ስፖንሰራችን ነበረ። በጣም እናመሰግናለን። ከዚህም በኋላም የፋና ቀለማትን እንግዲህ ስፖንሰር እያደረጉልን አብረውን የሚቆዩ አጋሮች አሉን። ቀድመን ሳይመጡ እናመሰግናቸዋለን። እንግዲህ ሀገርን ወዳለሁ የሚል ሰው መውደዱን የሚያሳይበት በጣም በርካታ መንገዶች አሉ። አንዳንዶች በስራ፣ አንዳንዶች በገንዘብ፣ አንዳንዶች በታማኝነት በርካታ ነገሮችን መጥራት ይቻላል። በስቱትጋርት ከተማ ዳዊት አለሙ ሁለት ሴቶች ሀገራቸውን እንዴት እያስተዋወቁ እንዳለ ሊያሳየን ተዘጋጅቷል። ወደዛው እንወስዳችኋለን።
እንደ ፋብሪካ ቀርጬ ሳይሆን በራስ በእጅ ነው የምሰራው።
የውጭ ሀገር ዜጋ ሀገራችን ላይ መጥተው ያዩትን ነገር እዛ በቅርብ ሲያገኙ በጣም ደስ ይላቸዋል።
ስቱትጋርቶች ከተማቸውን ሲገልጹ Das neue Herz Europas ይላሉ። አዲሷ የአውሮፓ ልብ ለማለት። ስራና መጪው ጊዜም በስቱትጋርት ይገናኛሉ ሲሉም ያክላሉ። በምዕራባዊ የጀርመን ግዛት የምትገኘው ስቱትጋርት ጥንታዊ ከተማ ብቻ አይደለችም። በዘመናት ጉዞ ውስጥ የራሷን አሻራ የምታኖር የማደግናም የመሰልጠን ምልክት ናት። ዘንድሮም የዓለም የማኒፋክቸሪንግ ማዕከል መባሏም ለዚህ ዋቢ ነው። ጀርመን ካሏት ትልልቅ ከተሞች መሃል አንዷ የሆነችው ስቱትጋርት ከሶስት ነዋሪዎቿ መሃል አንዱ ከሌላ የዓለም ክፍል መጥቶ የሚኖርባት የውጭ አገር ዜጋ ነው። ሁለቱ ኢትዮጵያውያን ሰላማዊት ዘለቀና ቻቺ ገብረ እግዚአብሔር ስቱትጋርትን የመኖሪያ ከተማቸው ካደረጉ ዓመታት ተቆጥረዋል። ሀገራቸው ኢትዮጵያን በአካል ቢለዩም በመንፈስ ግን አልራቁም። እነሱ እንደሚሉት ሁሌም ተሸክመዋት ይዞራሉ። የእነሱን ስሜት ወደ ሌሎች ለማጋራትም ሁሉም የዓለም ሀገራት ተወካይ አለው በሚባልለት ስቱትጋርት ከተማ የበኩላቸው ሚና ይጫወታሉ። ሰላማዊት የኢትዮጵያን ኦፓል ወይም የከበሩ ድንጋዮች በተለያዩ ቅርጻ ቅርጾች እየሰራች፣ አንዳንዶቹ ላይ የሀገሯን ካርታ እያኖረች ለውጭ አገር ዜጎች ታቀርባለች። ቻቺ ደግሞ የኢትዮጵያን ባህላዊ ልብሶች ለአውሮፓውያኑ ጭምር በሚስማማ ዲዛይን ታዘጋጃለች። ሁለቱ ኢትዮጵያውያን በስቱትጋርት በራሳቸው መንገድ ኢትዮጵያን ይናገራሉ።
ወደ ስቱትጋርት የሄድኩት አንድ ጀርመናዊ፣ የአሁኑ ባለቤቴ ማለት ነው፣ መጥቶ እዚህ እንገናኛለን፣ እንተዋወቃለን። እናም ወደ ሽቱትጋርት ወደ ጀርመን ይጋብዘኛል። በዛ ምክንያት ነው ወደ ጀርመን የሄድኩት።
እማር ነበረ እዚህ፣ ልብስ ስፌትም ተምሬያለሁ። ከዛ ግን ደግሞ የውጭውን ዓለም ስፌት ማወቅ ፈልግ ነበርና በቀጣይ ደግሞ ትምህርት መማር ፈልግ ነበር። በዛ አጋጣሚ ወደ Europe ሄድኩኝ፣ ጀርመን፣ እና ያንን እውቀቴን ደግሞ የበለጠ እየተማርኩኝ እንደገና እየሰራሁኝ በበለጠ ሁኔታ ደግሞ እንትን አልኩት ማለት ነው። የበለጠ እውቀትን ቀሰምኩ። ዲዛይነር ተማርኩኝ። እዚህ ዲፕሎም ነበረኝ እና ከዛም በኋላ ባህላዊ የሆኑ ልብሶች እና የ Europe ልብሶችን እየሰራው በዛ ደግሞ ተቀጥሬ እሰራለሁ በፋብሪካ ደረጃ። ከዛ ደግሞ በግል ደግሞ መስራት ጀመርኩ።
ሀሳቡ የመጣልኝ በመጀመሪያ ደረጃ ኦፓል አልነበረም የምወስደው፣ ሌላ የተለያዩ የባህል እቃዎችን ነበረ ወደ ጀርመን የምወስደው። ቀስ በቀስ ግን ያው ድንጋይ ኢትዮጵያ ውስጥ እንደተገኘ ስሰማ ከዛሬ ወደ 9 ዓመት አካባቢ ይሆናል እና ቀስ ብዬ ጀመርኩት ለራሴ እየሰራሁኝ ማለት ነው። ከዛ ቀስ እያልኩኝ ወደ ንግድ ገባሁኝ።
እኔ ቡቲክ ውስጥ እሰራለሁ እና የታወቀ ቡቲክ ነው፣ ሳንድሬላ ይባላል። እዛ ስሰራ ይሄን ነገር ወደ ኢትዮጵያ ባህላዊ ነገር ልቀይረው ያሰብኩት customer ኦቹ አበሾቹም አሉ፣ ኤርትራኖች እና ኢትዮጵያኖችም አሉ እና በድንገት በዛ ሲያልፉ ወይም የነጮቹን ልብስ ለመግዛት ሲገቡ እኔ ኢትዮጵያዊ መሆኔና እዛ ደግሞ እንደምሰራ አለቃዬ ሲያስተዋውቀኝ የዛ ቤት Schneiderin ነኝ እና ልብስ አስተካክላለሁ። ከዛ ለምን የእኛንም ልብስ አታመጭም? የእኛንም ባህል እስኪ አምጭልን እሱን ደግሞ መልበስ እንፈልጋለን ብለው እነሱ ናቸው እዛ ውስጥ እንድገባ ያደረጉኝ። እና ከዛ እዚህም እየመጣው እዚህ ያሉትን ልብሶችም ጨርቆች እየወሰድኩኝ ለ customer ኦቹ ማቅረብ ጀመርኩኝ፣ በዚህ አጋጣሚ ማለት ነው።
የሀገሩን ምግብ ፓስታ፣ የጣሊያኖችን ምናምን ነበረ ብዙ የምንጠቀመው ማለት ነው። ከዛ በኋላ ግን ያው እንጀራ ለመጋገር ሞክረናል ብዙ ጊዜ እና ሳይሳካ ቀርቷል ምናምን። በዛ ምክንያት ራሱ የ YouTube channel ከፍቻለሁኝ። የ YouTube channel ከፍቻለሁ። ምግብ አሰራር ማለት ነው። የኢትዮጵያ ምግብ አሰራር እንዴት እንደሆነ እኔም እየተማርኩኝ ሰው ለማስተማር ማለት ነው። እና አሁን በብዛት የኢትዮጵያ ምግቦችን ነው የምንጠቀመው እዛ።
ብዙ ጊዜ ኢትዮጵያኖች እኔም ከማውቃቸው እኔም ራሴ ሁል ጊዜ አንድ ቀን ኢትዮጵያ እንሄዳለን የሚለው ነገር አለ ውስጣችን። እና ያ ውስጣችን ያለው ነገር እዚህ ምን ጠፍቶ የሚሉት ነገር አለ። እና እኛ ግን ውስጣችን ሁል ጊዜ ኢትዮጵያ ውስጥ ቀሪውን ህይወታችንን ማሳለፍ እንደምንፈልግ ሲያውቁ በጣም ነው በቃ እና ኢትዮጵያ ማለት እንዴት ነው የሚሉት እንትን አለ። ያው ዞሮ ዞሮ የመጡ ሰዎች ደግሞ ያግዙናል። ያው ስለ ኢትዮጵያ ፍቅር ስላለው ስለ ህዝቡ አኗኗር፣ social life ኡ ምናምን የሚያውቁ ሰዎች ደግሞ የበለጠ እንትን ይላሉ። እና ያው ኤሮፓ ትንሽ ባህላቸው ለየት ይላል ከኛ። እኛ አብሮ መብላት አለ፣ ትሪው ራሱ ትንሽ አብሮ የሆን እንትን ማለት ነገር ስላለ በጣም ይገርማቸዋል። በቃ
ሀገርህን የመሰለ ምንም ነገር የለም። ያው በረዶ ነው፣ ቀዝቃዛ ነው። ብለምደው የኢትዮጵያን የመሰለ አየር የትም የለም።
ኢትዮጵያን በጣም ለውጥ አለው። በጣም ከጠበቅኩት በላይ ነው የሆነው። አሁን ደግሞ ወደፊት እንደ እግዚአብሔር ፍቃድ ያው የበለጠ ደግሞ እዛ የተማርነውን ነገር ለህዝቦቻችን፣ ለወገኖቻችን ለማስተማር ነው እንግዲህ አላማችን።
ለቻቺ ገብረ እግዚአብሔርና ሰላማዊ ዘለቀ ስቱትጋርት ሁለተኛ ከተማቸው ነች። እነሱ እንደሚሉት ስቱትጋርት ሀገራቸው ኢትዮጵያን እንደ ልባቸው እንዲኖሯት ያለ አንዳች ገደብ ስለምትፈቅድ ለከተማዋ ልዩ ስሜት አላቸው።
ወደ ሽቱትጋርት የሄድኩት 18 ዓመት ሊሞላኝ ሲል ነው። ስለዚህ የተማርኩትም ያው እዛው ነው ኑሮዬ ማለት እችላለሁ። ሰው በጣም በጥሩ ሁኔታ ነው የተቀበለን፣ ጀርመኖቹ ማለት ነው። ወደ አለሁበት አካባቢ
ብዙም ጊዜ ስቱትጋርት ነው የኖርኩት። ስቱትጋርት በጣም ደስ የምትል ከተማ ናት። ህዝቡ ደግሞ በጣም የስራ ሰው ነው። ያው ጀርመን ስራ ይወዳል። ስራን አስተምረውናል ማለት እችላለሁ። እና በቃ ሰው በጣም ፍቅር ነው። በተለይ ደግሞ አገሩን በጣም ነው የሚወደው። የሀገር ፍቅር እንዲኖረን እንደውም ያደርጋሉ። በጣም ምሳሌ የሚሆነ ህዝብ ነው።
ሁለቱ ኢትዮጵያውያን በስቱትጋርት የየቅል የሆነውን ሙያቸውን በጋራም ያስኬዳሉ።
የኔ ልብስ የሚለብሱ ልጆች የእሷን ጌጥ ደግሞ ያደርጋሉ። እና አብረን ነው እንትን የምንለው፣ የምናስተዋውቀውም ለመሸጥም የምንሞክረው እንደዛ ነው።
በብዛት አንድ ላይ ነው እንደውም። እኔ ድንጋዮችን ብቻ ሳይሆን modern ጌጦችንም እሰራለሁ በሌላ material ኦች እና የእሷን የልብስ ዲዛይን እያየሁኝ እያመሳሰልኩኝ ለእሷ ልብስ የሚሆን ጌጦች እሰራለሁ በብዛት። እና ያው ስናቀርበው ሁለቱንም አንድ ላይ አድርገን እናቀርባለን። ወደ ሙኒክ አካባቢ እና ፍራንክፈርት ላይ አንዳንዴ ከ Menschen zu Menschen ጋርም እሰራለሁኝ እኔ እና የዛን ጊዜም ቡና እና እንጀራችንን አድርገን እናስተዋውቃለን።
ረከቦት አለን። ሁሉንም በቃ ኢትዮጵያ ውስጥ እንደሚደረገው ነው የምናደርገው። እና በብዛት ጀርመኖች ናቸው የሚመጡት እና የሚጠጡት፣ በጣም ይወዱታል። ሌሎቹም ዜጎች ይመጣሉ፣ ሀበሻ ብቻ አይደለም። እና ደስ ብሏቸው ነው በቃ ስለ ኢትዮጵያም ስለ ቡናም እንነግራቸዋለን፣ እንዴት እንደመጣ፣ የት እንደተገኘ፣ መጀመሪያ ኢትዮጵያ ውስጥ እንደተገኘ እና ያለውን ነገር ያው ከመቁላት ስለምንጀምረው ሽታውን እያሸተቱ ምናምን ስለሆነ በጣም ይሰበሰባሉ። እንደውም ገና ስንጀምረው ነው። ያው እንደ በ Europe system ሳይሆን እኛ ያው ከመጀመሪያው ነው እንትን የምንለው፣ ተፈጭቶ ምናምን አይደለም፣ አልቆ አይደለም።
ስራችንን አቅርበን አሳይተናል።
የእሷም ልብሶች አንዳንድ ይሄዳሉ።
አዎ፣ እንደውም ኮንሰርትም ነበረ።
ግን ዋናው ነገር
ትልቅ ሰፋ ያለ ነገር አስበን ነበር አይደል?
አዎ፣ ዋናው ነገር ግን ያው ጨዋታ ምናምን ነው እዛ ላይ የነበረው እና ቡናም አቅርበናል። በተረፈ ስራችን ለማሳየት ሞክረናል። ግን ያው more ጨዋታ ነው እዛ ላይ።
በትምህርት ቤት ደረጃ ወጣቶችን ማሰልጠን ፈልጋለሁ። ምክንያቱም የኛ ጨርቅ በጣም ቆንጆ ነው። ለጤናም ደግሞ እንትን ነው፣ 100% cotton ነው። ያ ደግሞ በጣም በአሁኑ ጊዜ የሚፈለግ ነገር ነው እና ያንን ጨርቅ በ Europe style በራት ልብስ፣ በሰርግ ልብስ፣ በማንኛውም ጊዜ የሚለበሱ ልብሶች በመስራት ያንን ነገር ደግሞ በትምህርት መልክ ደግሞ ሌሎቹም አድገው ያንን ነገር እየሰሩ ወደ Europe ደግሞ የበለጠ ለማስተዋወቅ ነው እንግዲህ የምናስበው እንደዚህ ነው።
በተለይ የኛ ሀገር ኦፓሎች አሁን ከሌሎች ዓለሞች ሁሉ ዋጋቸው ቅናሽ ነው። እናም ኢትዮጵያ ውስጥ መጥቼ በተለያየ አይነት መልኩ ተቆርጦ እና ዋጋቸው ከፍ በሚል ሁኔታ ተሰርተው ወደ ውጭ እንዲወጡ እፈልጋለሁኝ እና የእኛን ሀገር ኦፓል value ለማሳደግ ማለት ነው። ለሌላውም ትውልድ የስራ ቦታ መክፈት እፈልጋለሁ።
ሰላማዊት ዘለቀና ቻቺ ገብረ እግዚአብሔር ወደ ኢትዮጵያ እየመጡ በጎ ተግባራትን ያከናውናሉ። በዘንድሮ የትንሣኤ በዓል በጸሎት ማሳደጊያ እማማ ዘውዲቱ መሸሻ ምግባረ ሰናይ ድርጅት ተገኝተው ተቋሙ ከሚያሳድጋቸው ልጆች ጋር ምሳ ተመግበዋል። በዓሉንም እዚያ አሳለፉ። ሀገርን መውደድ መልኩ ብዙ ነው። ዳር ቆሞ አንድ ወገን አሊያም አንድ አካል ያንን ባደረገ ይሄንን ባላደረገ ከማለት ባሻገር እንደ ቻቺና ሰላማዊት ባሉበት ሆነው የሚችሉትን ማበርከት ከመልኮቹ መሃል ግንባር ቀደሙ ነው።